በሪሁ በጣም ጥሩ ጉዞ ላይ ናቸው የሚገኙት። የመጨረሻ ዙር ላይ እንገኛለን። የወርቅ የብር ሜዳሊያ ጆሹዋ ቼፕቴጋይ፣ መሐመድ አህመድ፣ ኦ ሰለሞን ባረጋ።
አይ፣ ገና ነው።
የሰለሞን ጊዜ ከዚህ በኋላ ነው።
የመጨረሻዎቹ 200 ሜትሮች ላይ ነው።
መሐመድ አህመድ፣ ሰለሞን ከኋላ እየመጣ ይገኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ላይ ነው የሚገኘው ሰለሞን ባረጋ። የመጨረሻ አጨራረስ ጆሹዋ ቼፕቴጋይ እስካሁን እየመራ ነው። መሐመድ አህመድ፣ ኪፕሊሞ አለ፣ ግራንት ፊሸር፣ ዮሚፍ ቀጀልቻ፣ ሰለሞን ባረጋ። ኦ ጆሹዋ ቼፕቴጋይ 26:32። ጆሹዋ ቼፕቴጋይ፣ በሪሁ አረጋዊ፣ በሪሁ ምናልባት ለብር ሜዳሊያ በሪሁ ይታይበታል። በመጨረሻ ዙሮች የበሪሁ አረጋዊን ታምረኛ የቡድን ስራ እንመለከታለን። መሐመድ አህመድና ዮሚፍ ቀጀልቻ እየመሩ ይገኛሉ።
አዎ፣ ቤናርድ ኪቤት ግን ከኋላ የመጣበት
በሪሁ እየወጣ ነው።
እየወጣ፣ አዎ። ጆሹዋ ቼፕቴጊ መጥቷል።
አምስት አስጨናቂ ዙሮች ይቀራሉ። ከዚህ በኋላ ያለው የ10,000 ሜትር የአሸናፊነትን እጣ ፋንታ የሚወስኑት ዙሮች ቀርተዋል። ዮሚፍ ቀጀልቻ ምን አይነት ብርታት ያለው አትሌት ነው! በዚህ ዓመት ፈጣኑን ሰዓት የያዘው ለኢትዮጵያ ስድስተኛው ሰዓት ነው።
አሁንም
በዚህ ርቀት የዓለም ክብረ ወሰን ባለቤቱ ጆሹዋ ቼፕቴጋይ፣ በተከታታይ ሶስት ጊዜ የዓለም አትሌቲክስ ሻምፒዮኑ ጆሹዋ ቼፕቴጋይ አሁን ዮሚፍ ቀጀልቻና መሐመድ አህመድን ተከትሏቸው በሶስተኛ ደረጃ ላይ ተቀምጧል። ግራንት ፊሸር በቅርብ ርቀት ይከተላል። ዮሚፍ ቀጀልቻ ግን በፍጹም የሚቀመስ አይነት እንቅስቃሴ ላይ አይደለም። ዞር ብሎ የሀገሩን ልጆች እየፈለገ ይገኛል። በሪሁ አረጋዊ በቀኝ በኩል ያለውን የትራኩን መስመር ይዞ ዮሚፍን በቅርብ ርቀት እየተከታተለው ነው። 22 ከ30 ያመለክታል። ዮሚፍ ቀጀልቻ የመጨረሻዎቹን ዙሮች በሚያጠናቅቅበት አጋጣሚ ሁሉ ስክሪኑ ላይ ሰዓቱን እየተመለከተ ነው።
አራት
በሪሁ አረጋዊ አራት ዙሮች ቀርተዋል። በሪሁ አስጨናቂ ዙሮች።
መነካካት አይነት ነገር አለ። በተለይ በመጀመሪያው lap ላይ፣ በመጀመሪያው መስመር ላይ መታከኮች አሉ። ምናልባት መገጫጨት ነገር እንዳይፈጠር በጣም መጠንቀቅ አለባቸው። እዚህ ጋር አዎ፣ በሪሁ አረጋዊ መምራት
በሪሁ፣ ዮሚፍ ቀጀልቻ፣ መሐመድ አህመድ፣ ግራንት ፊሸር በተከታታይ ያሉ አትሌቶች ናቸው። በዚህ ሰዓት ሶስተኛው ዙር ላይ እየደረስን እንገኛለን። የተከበራችሁ አድማጮቻችን፣ የብስራት ዜና የአሸናፊነት የድል ዝማሬ ለመዘመር የተወሰኑ ደቂቃዎች ይቀሩናል። ኢትዮጵያውያን እዚህ ርቀት ላይ ብዙ ታሪኮችን የለመድንበት ርቀት ነው። የቶኪዮ የወቅቱ የወርቅ ሜዳሊያ ባለቤት ሰለሞን ባረጋ ለመውጣት የሚመች ቦታ ላይ አይመስልም። የሰለሞን ባረጋ አጨራረስ ሁሌም ይጠበቃል። በሪሁ አረጋዊ በሚጠበቅበት ሰዓት ላይ ተፈትልኮ ወጥቷል። በሪሁ አረጋዊ፣ መሐመድ አህመድ፣ ዮሚፍ ቀጀልቻ፣ ግራንት ፊሸር፣
Start to go. Gressier Young still hanging on the back.
ሰለሞን
First Olympics.
የሰለሞንን መምጣት ይጠባበቃሉ።
Right in there.
በሪሁ አረጋዊ።
Two Kenyans. Very quietly, Daniel.
ዩጋንዳውያን አትሌቶችም እየገቡ ይገኛሉ በዚህ ሰዓት።
ቼፕቴጊ አለ።
ጆሹዋ ቼፕቴጋይ፣
Bernard Kibet.
ዮሚፍ፣
Cheptegei moving on the outside.
ሰለሞን ምናልባት ከስድስት ዙሮች በኋላ የቡድን ስራው ላይ አጨራረሱን ብቻ የሚጠብቅ ይመስላል።
Is he starting to get tired?
ሁለቱ ኢትዮጵያውያን ከፊት መምራት ጀምረዋል። አሁን ዮሚፍ ቀጀልቻ እና በሪሁ አረጋዊ፣ ነገር ግን እጅግ በጣም የተቀራረበ ርቀት ነው ያለው በአትሌቶች መካከል።
ዮሚፍ በተደጋጋሚ ጊዜ እየዞረ ነው።
Finish.
ሰለሞንን ፍለጋ ይመስላል።
Get through there.
ሁለት ዙሮች ብቻ ይቀራሉ። የተከበራችሁ አድማጮቻችን፣ ከዚህ በኋላ አሸናፊዎቹን የሚወስነው የመጨረሻው ዙር ምናልባት ይህንን ከጨረሱ በኋላ ጆሹዋ ቼፕቴጋይ እየወጣ ይገኛል።
Goosebump moments right here.
በሪሁ አረጋዊ እስካሁን ድረስ የመሪነቱን ሚና አልለቀቀም። ዮሚፍ ቀጀልቻ፣ ሰለሞን ባረጋ ሰብሮ ወጥቷል።
የቶኪዮ ኦሎምፒክ አሸናፊው ሰለሞን ባረጋ ጆሹዋ ቼፕቴጋይን ተከትሎት እየወጣ ይገኛል። ሰለሞን ባረጋ ቶኪዮ ላይ ከጆሹዋ ቼፕቴጋይ ጋር ያደረጉት ትንቅንቅ ምንጊዜም የሚረሳ አልነበረም። ነገር ግን የዓለም ክብረ ወሰን ባለቤቱ ጆሹዋ ቼፕቴጋይ ወጥቷል። ነገር ግን ዮሚፍ ቀጀልቻ በሪሁ አረጋዊም ተከትሏል። ሰለሞን የዘገየ ይመስላል። ምናልባት የመጨረሻው ዙር ላይ ደወሉን እየጠባበቅን እንገኛለን። በዚህ ሰዓት ጆሹዋ ቼፕቴጋይ ወጥቷል።
400 ሜትር አለ ገና።
ጃኮብ ኪፕሊሞ፣ ዮሚፍ በሪሁ በጣም ጥሩ ጉዞ ላይ ናቸው የሚገኙት። የመጨረሻ ዙር ላይ እንገኛለን። የወርቅ የብር ሜዳሊያ ጆሹዋ ቼፕቴጋይ፣ መሐመድ አህመድ፣ ሰለሞን ባረጋ።
አይ፣ ገና ነው።
የሰለሞን ጊዜ ከዚህ በኋላ ነው።
የመጨረሻዎቹ 200 ሜትሮች ላይ ነው።
መሐመድ አህመድ፣ ሰለሞን ከኋላ እየመጣ ይገኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ላይ ነው የሚገኘው ሰለሞን ባረጋ። የመጨረሻ አጨራረስ ጆሹዋ ቼፕቴጋይ እስካሁን እየመራ ነው። መሐመድ አህመድ፣ ኪፕሊሞ አለ፣ ግራንት ፊሸር፣ ዮሚፍ ቀጀልቻ፣ ሰለሞን ባረጋ። ጆሹዋ ቼፕቴጋይ 26:32። ጆሹዋ ቼፕቴጋይ፣ በሪሁ አረጋዊ፣ በሪሁ ምናልባት ለብር ሜዳሊያ፣ በሪሁ።
ኦሎምፒክ ሪከርድ ተሻሽሏል። የራሱ የቀነኒሳ በቀለ 2:08 ቤጂንግ ላይ ይዞት የነበረውን ሰዓት ሰብሮታል። 27 ደቂቃ 01 ደቂቃ 01 ሰከንድ ከ17 ማይክሮ ሴኮንዱ በጆሹዋ ቼፕቴጊ ተሰብሯል። ስለዚህ የዓለምም የኦሎምፒክም ሪከርድ መጨበጥ ችሏል ይሄ ዩጋንዳዊ አትሌት። ስለዚህ ባለ ድርብ ድል ባለቤት ነው ማለት ይቻላል ዛሬ። ነገር ግን በሪሁ አረጋዊ ሁለተኛ ደረጃን ይዞ የመጀመሪያውን ሜዳሊያ ለኢትዮጵያ አስገኝቷል። አድማጮቻችን፣ ሁላችሁንም እንኳን ደስ አላችሁ ማለት እንፈልጋለን። ኤፍኤም አዲስ 97.1 ላይ እንደዚሁም ኢትዮጵያ ሬዲዮ ላይ በቀጥታ 10,000 ሜትር የፍጻሜ ውድድርን እያስመለከትናችሁ እንገኛለን። የመጀመሪያው ሜዳሊያ በ10,000 ሜትር ፍጻሜ በአትሌት በሪሁ አረጋዊ አማካኝነት ኢትዮጵያ ማግኘት ችላለች። ምስራቅ አፍሪካ ደግሞ የመጀመሪያውን የወርቅ ሜዳሊያ በጆሹዋ ቼፕቴጋይ አማካኝነት እንደዚሁ ማሳካት ችላለች። ይህ አትሌት ሁለቱንም የዓለምም የኦሎምፒክ ሪከርድ ባለቤት መሆኑን አረጋግጧል። 2:08 ላይ በጣም በጣም የእኛዎቹ አትሌቶች ናቸው ያፈጠኑት።
በጣም ፈጣን ዙር ነበር። ግን አዎ፣ የእኛ መጀመሪያ አቅማቸውን ጨረሱ። ሙሉውን ዙር ማለት ይቻላል እኮ። ምናልባት ሰለሞን ነው ስድስት አምስት ዙሮች ሲቀር ቀረት ያለው እንጂ ከዛ ውጭ የነበረውን ከመጀመሪያው ጀምረው እየመሩ ጉልበታቸውን ጨርሰዋል። ግን በጣም አስደናቂ የሚባል የቡድን ስራዎችን ተመልክተናል። ቀድመው መውጣታቸው ምናልባት የሜዳሊያው የወርቅ ሜዳሊያው ላይ ለመፎካከር በጣም አስጨናቂ ነው። ምናልባት የመጨረሻውን ውጤት መጠበቅ ይኖርብናል። ግን በሪሁ አረጋዊ በጣም የሚገርም፣ በሪሁ እንደዚህ አይነት አጨራረስ ብዙ ጊዜ ተመልክተንበት አናውቅም።
በጣም የሚገርም
የሰለሞን አጨራረስ ነው እና ዮሚፍ ቀጀልቻ ብዙውን ዙሮች አክርሮት ሂዷል። ለጆሹዋ ቼፕቴጋይ በጣም አስደናቂ የሚባል ድል ነው። ምክንያቱም ሶስት ጊዜ የዓለም ሻምፒዮና አሸናፊ መሆን ችሏል። ምናልባት ድሉን የበለጠ ጣፋጭ ለማድረግ ይህንን የኦሎምፒክ የወርቅ